ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ከአንድ ወር ከምናምን በኋላ ተመልሰን መጥተናል። እንግዲህ በአዲስ መልክ በአዲሱ ዓመት ጀምረናል። ሰላም ነው
አለን፣ እግዚአብሔር ይመስገን ሰላም ነው።
አለን፣ እግዚአብሔር ይመስገን። እንዴት ነው? ጠፋ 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 እየተባልክ ነው። እንግዲህ እኔ ከሌሎቹ ቻናሎች ላይ ስላለው እኔን ይጠይቁኛል እና
አዎ፣ አይ ጠፍተናል ጠፍተናል፣ ልክ ነው።
ጠፍተናል። አሁን ግን ተመልሰን መጥተናል። እንግዲህ በአንዳንድ ጉዳዮች ወጣ ገባ ይኖራል። ስለዚህ ስለምትታገሱን እናመሰግናለን። እንግዲህ የዩቲዩቡ አልጎሪዝም እንደዚህ ቆይተን ስንመጣ በፊት አዳዲሱ ይቅርና እንደው በፊት የሚከታተሉንን ጋር እንዲደርስልን ያክል ያያችሁ ሰዎች ሁላችሁም like በማድረግ እንደዚሁም ለወዳጅ ዘመድ share በማድረግ እንደገና እንድታንቀሳቅሱልን ቻናላችንን ስንል በትህትና እንጠይቃለን። ግልባጭ ለማይሆን
ግልባጭ ለቲክቶክ ነው።
ግልባጭ ለቲክቶክ። Okay፣ ሰላም አልክ አይደል?
አዎ፣ አንድ አራት አምስት ታሪኮች አሉን ዛሬም።
ከሱ በፊት በጠፋበት ጊዜ ምን አዲስ ነገር አለ?
አዲስ ነገር ምንም የለም። ያው
ምንም የለም፣ ያው ባለበት።
ከተመልካቾቻችን ናፍቆት በስተቀር ሌላ ምንም አዲስ ነገር የለም። ያው
እሺ፣ መጀመር እንችላለን።
እሺ፣ መጀመሪያ ወደ ታይላንድ ነው የምንሄደው። ታይላንድ አንድ የ44 ዓመት ሰውዬ ትዳሩ ይፈርሳል፣ ፍቺ ያጋጥመዋል እና ከሚስቱ ጋር ይፋታል። እና ከተፋታ በኋላ እንግዲህ የተለያየ ሰው የተለያየ እንትን ያለው፣ አንዳንድ ሰው ስፖርት የሆነ አይምሮውን busy ለማድረግ ስፖርት የሚጀምር ሰው አለ አደለ? የተለያየ ነገር አይምሮውን busy ለማድረግ። እና ይሄ ሰውዬ ግን እንዳለመታደል ያው ወደ መጠጥ ነው የሄደው። እና
እንደውም ወደ መጠጡ አይበዛም ብለህ ነው? እሺ።
አዎ፣ ብቻ ወደ መጠጥ ነው የሄደው እና በቃ በጣም አብዝቶ መጠጣት ይጀምራል ማለት ነው። እና ያ ብቻ ሳይሆን ምንድነው ምግብ አቁሞ በቃ ቢራ ብቻ መጠጣት ይጀምራል ማለት ነው። ምግብ ምንም ሳይበላ ከወር በላይ ማለት ነው። በቃ ምግብ አቁሞ ቁርስ፣ ምሳ፣ እራቱ ቢራ ነው እና እንደዛ ይጀምራል። የ16 ዓመት ልጅ አለው አብሮት የሚኖር። እና ከትምህርት ቤት ሲመጣ ልጁ ሁልጊዜ ምግብ ያበስልለታል፣ ግን አይበላም። አባቴ በቃ ቢራውን ሲተኛ ቢራውን ጠጥቶ ከዛ ይተኛል። ጠዋትም ሲነሳ ቁርሱ ቢራ ነው። በቃ እንደዛ ነው። ቁርስ፣ ምሳ፣ እራት ቢራ ነው።
እንዴት survive ማድረግ ይችላል? እሺ።
ከወር በላይ እንደዛ ነው survive ያደረገው። እና በኋላ የሆነ ቀን ልጁ እንደለመደው ከትምህርት ቤት ሲመለስ እየተንቀጠቀጠ ያገኘዋል ማለት ነው። ይሄ seizure እንደሚሉት ነገር አባትየው። ከዛ በኋላ ያው እርዳታ ይጠራል እና እነዚህ የሚረዱት እርዳታ ሰራተኞች ሲመጡ ያው already ይረፍዳል ማለት ነው። በዛው ሰውየው ህይወቱ ያልፋል ማለት ነው። ቤት ውስጥ ያገኙት ምንድን ነው? ከ100 በላይ በስነ ስርዓት የተደረደሩ የቢራ ጠርሙሶች እና የሚገባበትና የሚወጣበት ብቻ ያቺ እንደ መንገድ ክፍተት ተደርጎ ተሰርቶላታል። ሌላው እንዳለ የሞላው ክፍሉ የቢራ ጠርሙስ ነው፣ በስነ ስርዓት ተደርድረው ማለት ነው። እና በቃ በዛው ምክንያት ህይወቱ ሊያልፍ ችሏል ማለት ነው። ቢራ የሚገርመው ካሎሪ አለው። ካሎሪ ቢኖረውም ግን ለሰውነታችን አስፈላጊ የሚባሉ ንጥረ ነገሮችን አይዝም።
አይዝም።
አይዝም እና በዛ ላይ ደግሞ ሲደራረብ ጉበት ላይ ትልቅ ጉዳት ያመጣል እና የዚህም ሰውዬ ሞት ከዛ ጋር የተያያዘ ነው የሚሉት። በጣም ስለበዛ ጉበቱ በቃ እንትን አለ።
ምንም እኮ ያለ ምግብ ማለት እኮ ነው። ምንም ምግብ ሳይወስድ ማለት ነው።
ያለ ምንም ምግብ ከወር በላይ ቢራ ብቻ ነበር ሲጠጣ የነበረው።
ወር መቆየቱም ራሱ
ይገርማል። ወር ሙሉ ራሱ በቢራ መቆየት።
አልኮል አለው ምናምን፣ እኔ እንጃ፣ እኔ በጣም ከባድ መሰለኝ።
አዎ እንደ ከባድ ነው እና ልጁ ያሳዝናል። በቃ አሁን እንግዲህ ያው ብቻውን ቀረ ማለት ነው።
አዎ፣ እንትን ማድረግ ነው መሰለኝ የፈለገው ሰውየው ይመስለኛል። ማለት ሞቱን በአንዴ መሞት ሳይሆን የፈለገው ቀስ እያለ መሞት ነው የፈለገው ሰውየው ማለት ነው። ለመሞት ነው ያደረገው ይሄን እኮ አይደል? ለመኖር አይደለም። ብስጭት ነው ይሄ የምትለው አለ፣ ብስጭት ነው ይሄ።
አጥርቷ ለማሰብ ይመስለኛል።
ሆን ብሎ ነው እንጂ እንዴ ይርበዋል። ሰው ነው እኮ ይርበዋል። አውቆ ነው የማይበላው፣ አውቆ ነው ቢራ የሚጠጣው እኮ። ለመሞት ቀስ ያለ ሞት ለመሞት ይመስለኛል።
እንደዛ ለመሰቃየት
እና ታዲያ ምን
እንትን ይላል ብለህ ነው? እኔ እንጃ፣ ሊሆን ይችላል። ልክ ነህ። ያው
አዎ ቀስ ያለ ሞት ነው እንጂ ሰው ነው መራቡ አይቀርም። በተለይ መጀመሪያዎቹ ቀናቶች አካባቢ ላይ በጣም ረሃብ ሊሰማው ይችላል። ገባ? አቅም ያንሰዋል ምናምን ስሜቶች ይኖሩታል እኮ እና ስቃይ እኮ አለው። እንደዛ መሞት ፈልጎ ካልሆነ ታዲያ እኖራለሁ ዝም ብዬ ቢራ እየጠጣሁ ብሎ ያስባል ብዬ አላስብም። ሆን ብሎ በቃ ቀስ እያለ መሞት ፈልጎ ነው።
ያ እንደዛ ነው ለነገሩ ሊሆን የሚችለው። ምክንያቱም በየተወሰነ ጊዜ እንኳን ምግብ ቢበላ አንድ ነገር ነው መሀል መሀል ላይ። ግን ጭራሽ ምንም አይነት ምግብ ሙሉ ለሙሉ ነው ያቆመው። ልጁ ግን ከትምህርት ቤት በመጣ ቁጥር ሁሌ እንዳበሰለለት ነው፣ አይበላም ምንም አይነት ምግብ።
ያሳዝናል።
እና መጨረሻ ላይ በቃ ያው ህይወቱን አጥቷል ማለት ነው በዛው ምክንያት።
ያሳዝናል። ነፍሱን ይማረው። እንግዲህ ምን ትላለህ?
አዎ ምን ትላለህ? ነፍሱን ይማረው።
ግን ብዙ ሰው እንደዛ ነው የሚያደርገው አይደል? የሆነ በተለይ በወንድ side ያው መፍረድ ሳይሆን እንደሚታየው ብዙ ነገር በጸብ ሰዓት ምናምን እንዲህ አይነት ትዳር ላይ ትልቅ ነገር ሲገጥም በቃ ወደ መጠጥ ቤት ነው የሚሄደው። ያንንም ኮፒ የት ላይ ታየዋለህ? ፊልሞቻችን ላይ ምናምን አይተህ ከሆነ ልክ የታሪኩ መሀል ላይ ጡዘት ላይ ምናምን ከፍቅረኛው ጋር ሲጣላ ተንደርድሮ የት ነው የሚሄደው? ባንኮኒ ጋር። ፊልሞች ላይ እንደዛ
እንትን እኮ ነው። አይምሮህን እኮ ለማደንዘዝ ነው በቃ ብዙ እንዳያስብ ለመደንዘዝ ነው
የባሰ ነው እንጂ የምታስበው ይመስልሃል እንጂ እኮ የባሰ ነው የምታብሰለስለው ጭራሽ።
የባሰ ትጦፋለህ እንጂ የባሰ እንዴ አይሆንም። ያ እና እንደዛ ሆኗል። እንለፍ ወደሚቀጥለው።
እሺ።
የሚቀጥለው ደግሞ ወደ ቻይና ነው የምንሄደው። ሻንጋይ አንድ ሊ የሚባል ሰውዬ ነበረ እና ለ business trip ወደ ሻንጋይ ይሄዳል።
እሺ።
እና ስራውን ሰርቶ ምን ብሎ ጨራርሶ ይመለሳል። ግን እዛ በነበረበት ሰዓት ላይ ከሰዎች አንድ ነገር ይሰማል ማለት ነው። ይሄ truth serum ወደሚባል ኬሚካል ያው ሲሰጡ እውነት እውነቱን ያናግራል የሚባል ማለት ነው።
እሺ።
ስለዛ ነገር ይሰማና በጣም እንትን ይለዋል። ከዛ ይገዛል፣ ገዝቶ ይመለሳል ማለት ነው። ያቺን drug እና ሰው ላይ ስታረጋት ያ የተደረገበት ሰው እውነት ያወራል ነው።
እሺ። ይለፈልፋል ነው። አዎ።
አዎ የስለላ ድርጅቶችም ይጠቀሙታል ምናምን ምናምን ተብሎ እንትን ተብሏል። እና
እና ያለ prescription መግዛት ይቻላል?
አይ ያው በእንትን ነው እንጂ የገዛው።
በሰው ምናምን
በድብቅ አዎ፣ ውድ ከፍሎ ነው የገዛው።
እሺ።
እና ወደ እንትኑ ከተመለሰ በኋላ አንድ አብሮት የሚሰራ ዋንግ የሚባል ሰውዬ አለ። እና የሆነ ቀን ላይ እራት አንድ ላይ ሊበሉ ወጥተው እራት ሲበሉ የሚበላበት የሚጠጣበት እንትን ውስጥ ጠብ ያደርገዋል እና ይሰጠዋል ማለት ነው። ያኛው ዋንግ ደግሞ ምንም አያውቅም፣ ያው ዝም ብሎ ይጠጣል። ከዛ በኋላ ብዥ ይልበታል፣ አምቡላንስ ይጠራል ምናምን። ከዛ አምቡላንስ ሄዶ አረጋግተውት ምናምን ይመለሳል ማለት ነው።
እሺ።
ይሄ ሰውዬ እንዳረገበት አያውቅም፣ የራሱ ጓደኛ እንዳረገበት ማለት ነው።
አያውቅም።
እንደገና አንድ ወር ከ15 ቀን አካባቢ ያልፍና እንዲሁ የሆነ ቀን ላይ እራት ሲበሉ አንድ ላይ አሁንም የሚጠጣው ቢራ ውስጥ ጠብ ያደርግበታል። አሁንም ያው ጓደኛዬ ነው ብሎ ነው የሚያስበው እሱ ምንም እንትን የሚለው ነገር የለም። ይጠጣል፣ ምን ይላል። ከዛ በኋላ እንደገና ይታመማል። ልክ እንደ ባለፈው አይነት ህመም ብዥ ይልበታል ምናምን።
ግን አይቀባጥርም።
ከዛ በኋላ አያወራም። ተናዶ ነው። በአሁኑም ትንሽ ጨመር አድርጎ የሰጠው። በመጀመሪያው ሰጥቶት ምንም አላወራም እና በዛ ተናዷል።
Okay።
ገባ። ይሄኛው የፈለገው ደግሞ ምንድን ነው? Business plan ኡን ለመስረቅ የስራ እቅዱን ለመውሰድ ነው።
Okay። ለመውሰድ።
እሱን እንዲነግረው ብሎ ነው ያቺን እያደረገ የሚሰጠው።
Okay።
ሰውየው ግን አላወራም። ከማውራት ይልቅ ጭራሽ ታሞ ሆስፒታል እንትን የሚለው እና በሁለተኛውም ላይ አድርጎ ይሰጠዋል። አላወራም። አሁንም ብዥ ይልበታል ምናምን።
Okay።
ያው እዛ እንደገና ሕክምና ተደርጎለት ይመለሳል። ሶስተኛው ላይ እንዲሁ ከአንድ ወር በኋላ እንደገና እንዲሁ ማታ ወጥተው አንድ ላይ እየተዝናኑ ያረግበታል ማለት ነው። እና ከዚህ በፊት እንደነበረው ሁሉ ያው ሕክምና እርዳታ ተደርጎለት normal ይሆናል። ግን ከሶስተኛው በኋላ ሁልጊዜ ይሄ ምን ያስባል? ከእሱ ጋር ስወጣ ነው ሁሌ እንደዚህ አይነት ህመም የምታመመው፣ ለብቻችን ሆነን ከእሱ ጋር ስሆን ነው ብሎ በቃ የዛኔ ነው ከሶስተኛው በኋላ ይነቃል ማለት ነው።
አዋ አዎ እንዴ of course።
ቀጥታ ሐኪም ቤት ተመልሶ ሄደው ደም ሽንት ምናምን ይሰጣል እና ደሜ ውስጥ ሽንቴ ውስጥ ምናምን ምን እንዳለ መርምሩልኝ ብሎ ሲመረመር ለካ እውነትም ይሄ እነዚህ አደንዛዥ እንትኖች ነገሮች ኬሚካሎቹ ይገኛሉ ማለት ነው።
እሺ። አሉ።
እሱን ውጤት ይወስድና ቀጥታ ፖሊስ ጋር ለፖሊስ ይሄ ሰውዬ እንዲህ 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 እያደረገኝ ነው፣ እንዲህ drug እያደረገኝ ነው እና እዚህ እዚህ ነው አድራሻው ብሎ ይናገራል። ፖሊሶች ሄደው እንዳለ የሰውየውን ቤት ይበረብራሉ ማለት ነው።
እሺ።
ሲበረበር ሰውየው ቤት ውስጥ ያ drug ያ ኬሚካል ይገኛል።
የተባለው እንትን
ያ ኬሚካል ይገኛል። ከዛ በኋላ ይይዙታል፣ ይጠየቃል። ሲጠየቅ በቃ ተይዟል፣ ቅጭ ቅጯን ይናገራል ማለት ነው። አዎ አድርጌያለሁ፣ ተጠቅሜያለሁ። የተጠቀምኩበት ምክንያት ደግሞ የስራ እቅዱን ማወቅ ፈልጌ ነበረ።
ቢዝነስ።
ያው እሱን እንዲያወራ ብዬ ነው፣ እቅዱን ለማወቅ ብዬ ነው።
ብሎ ይላል። ከዛ በኋላ ያው ይፈረድበታል 3 ዓመትና 3 ወር የእስር ቤት።
ትንሽ ነው።
ከዛም በተጨማሪ ደግሞ 1400 አሜሪካን ዶላር አካባቢ ቅጣት ይፈረድበታል።
ትንሽ ነው።
ትንሽ ነው። ቢሞት ሰውየው በዛው።
እኮ እንዴ አሁን እኮ ይኸውልህ የጤናው ሰውየው እስከ መሞት ድረስ የሚያደርሰው ነገር አድርጓል። እንደገና ደግሞ ሌላ ፕላን ለመስረቅም መሆኑን በስርቆትም በእንጃ ትድርብር ነው። እንደውም ትንሽ ነው።
አዎ፣ እና ይኸውልህ ጠላቶቼን እኔ እጠብቃለሁ፣ ወዳጆቼን ግን አንተ ጠብቅልኝ የሚባለው ይሄ ነው።
ይሄ ነው። ጠላትማ ጠላት ነው፣ ታውቀዋለህ እኮ።
ጓደኛዬ ነው ብሎ አዎ ታውቀዋለህ።
ታውቀዋለህ። ወዳጅ ግን ሁሌ አብሮህ ነው።
አብሮት እንደ ልቡ ሲዝናና የነበረው ከአንዴም ሁለት ሶስት ጊዜ አስበው እና በቃ 3 ዓመት ከ3 ወር እና 1400 አካባቢ ዶላር እንዲከፍል ተፈርዶበታል ማለት ነው።
አዎ፣ የሚገርም ነገር እዚህ በማደንዘዣው ላይ ስታነሳ ወደ ሰውየው ክፋት እንመለሳለን።
ይገርማል።
ሰዎች በሕክምና በትክክለኛው ሕክምና ራሱ ማደንዘዣ ሲሰጣቸው የሙሉ anesthesia ያለ አይደለ? እሱ ሲሰጣቸው ሲነቁ ይቀበጣጥራሉ። ከሕክምና በኋላ ምናምን።
ጥርሳቸውን በተለይ ሲነቀሉ ምናምን።
አዎ፣ በጣም ሌላም ኦፕሬሽን ላይ አዎ፣ በጥርሱም የሚገርም የሚገርም ነገር አለ። እና ምን ይደረጋል? ወዲያው ከቤተሰብ ጋር ያገናኙም አንዳንድ ቦታ ላይ ለምን የምታወራው ነገር ቅዠትም ሊሆን ይችላል፣ እውነትም ሊሆን ይችላል። እና ቤተሰብህ ወይንም የትዳር አጋርህ በምታወራው ነገር እንትን ችግር ሊፈጠር ይችላል።
ዘባረቅ ትችላለህ።
ትዘባርቃለህ ወይ የውሸት እኮ ሊሆን ይችላል፣ ወይም ደግሞ የእውነት ቤተሰብ የማያውቀው ነገር ያረከው ነገር ሊሆን ይችላል የምትዘለባብደው፣ ገብቶሃል።
አዎ እኮ።
ስለዚህ ቶሎ እንትን የማይደረግበት ሁኔታዎች አሉ። ቶሎ ወዲያው ማለት ከነቃ በኋላ ይወስደዋል፣ ግን ትንሽ ወዲያው ስትነቃ እዛ ቆይተው ምናምን ስትረጋጋ አይነት ነገር አይገናኙም።
እስክትረጋጋ። ያው ለብቻ ዘባርቀህ ከጨረስክ በኋላ ነው የሚያገናኙ ማለት ነው።
እና ምን ያህል powerful እንደሆነ ሞት ማለት ነው። በነገራችን ላይ ሙሉ እኮ ማደንዘዣ ሞት ነው።
Wow እንዴ፣ አዎ። ምንም ራስን አታውቅም እኮ።
ሞት ነው። እና ምንም በቃ አታውቅም። ሊያውም እየተቆረጥክ ነው የማታውቀው። መተኛት እኮ አንድ ነገር ነው።
ከባድ ነው።
ሰውነት ምን ያህል እንደሞትክ ቁጥር ሙት ነህ በቃ ምንም ነገር።
ከእንቅልፍም ይብሳል።
እና አሁን የዚህም ማደንዘዣ ስላነሳ ነው እና ይህ ሰውዬው የሆነ ነገር ቢሆን ምን አይነት እንትን ነው? ምን ከኛ ሀገር መተት ከሚባለው ይሄኛው ይሻላል ትላለህ?
እንግዲህ ሰው
የቱም አይሻልም ለነገሩ።
ኧረ ከምኑ ከምኑ ምኑም በቃ
ያው ከመጣ መጥፎ መጥፎ ይሻላል እንደሚባለው ካልሆነ።
ኧረ ምኑም አይሻልም። ሁሉም ያው ነው በቃ። ክፋት ክፋት ነው።
አዎ ክፋት ክፋት ነው። ግን ክፋት ግን አይበላለጥም።
Of course ይበላለጣል፣ ይበላለጣል፣ ይበላለጣል።
እሱን ነው እኮ የምልህ። አንድ የወሬ ለመስማት የሚደረግ ክፋትና ህይወት ዘመንህን ሰው እንዳትሆን እንዳይሳካልህ የሚደረግብህ ክፋት ለእኔ ይለያያል።
አይታወቅብኝም። አካላዊ ጉዳት ቢያደርሱብህ ይሻላል አንዳንዴ።
ይሻላል ይሻላል። አዎ። እና ከባድ ነው። እሺ።
Yeah፣ እንለፍ ወደሚቀጥለው።
እሺ።
የሚቀጥለው ወደ ህንድ ነው የምንሄደው። ህንድ ሀገር አንድ የ47 ዓመት ሰውዬ የውሸት ኤምባሲ በስነ ስርዓት ተከራይቶ ህንፃ ይዞ የ fake ሀገር አድርጎ በቃ እንደዛ ሆኖ ሲሰራ ተይዟል። እና በጣም
ጀግና ጀግና ሌባ ነው።
ምርጥ የሆነ ቤት ነው፣ ምርጥ የሆነ ህንፃ ነው ምናምን እና fake የሆኑ የዲፕሎማት ፓስፖርቶች አሉት፣ Fake የሆኑ የመኪና ታርጋዎች፣ ባንዲራዎች እና የሀገሮቹ ስም ራሱ አሉ።
እሺ።
ላዶኒያ፣ ፖሊቪያ ምናምን ብሎ አውጥቶላቸዋል ስም።
እንዴ ለአንድ ሀገር ኤምባሲ ነው?
በቃ እንደዚህ እንደዚህ እያለ ነው።
የተለያየ ቦታ ማለት ነው።
ያው የተለያየ ፓስፖርት አለው።
አንዳንድ
ገባህ?
አልገባኝም።
ላዶኒያ በሚል አለው፣ ፖሊቪያ በሚል በጣም ብዙ የሰጣቸው ስሞች አሉ። በነዛ አሳትመዋል። እና አዎ ፓስፖርት አድርጎ ምናምን በቃ ኤምባሲው በር ላይ የምታያቸው መኪኖች በጣም ዘመናዊ luxury luxury የሆኑ አውቆ ያቆማል፣ ይደረደራሉ እዛ ጋር እና ስታየው
ለራሱ ፓስፖርት ነው የምትለው? Okay። አይ ጥያቄ ቆይ clear ስላልሆነልኝ ነው፣ የተመልካቾችም ጥያቄ ሊሆን ስለሚችል ነው። ኤምባሲ ስትከፍት የአንድ ሀገር ኤምባሲ ነው ልትከፍት የምትችለው። ሁሉም ኤምባሲ አንድ ቦታ አይኖርም። ለምሳሌ አሁን የተለያየ ሀገር ፓስፖርት አለው ስትለኝ ለራሱ ነው ወይንስ እንዴት ነው? ይሄን clear አድርግልኝ ማለት ነው።
ወደዛ ሀገር ልከናችሁ ስራ ትሰራላችሁ።
Okay ለምሳሌ የ Europe ተወካይ ነኝ አይነት ነገር ወይንም የሆነ
ገባህ? ኤምባሲ ነው። ወደዛ ሀገር ለስራ ይሄን ያህል ትከፍላለህ፣ ለስራ ይኸው ቪዛ ሰጠሃለሁ፣ እዛ ሀገር ሄደህ ትሰራለህ። ከዛ ወይ
እንደ ላኪ ኤጀንሲ ነው ስራው ማለት ነው። ግን ራሱ እንደ ኤምባሲ ነው።
አዎ ግን ኤምባሲ ነው ግን ገባህ? እና ሰዎቹ እዛ ሲመጡ የሚያያቸው መኪናዎች እንዳለ በጣም ኤምባሲ እንትን ናቸው፣ የዲፕሎማት ምናምን ምናምን በቃ ኤምባሲ ነው የሚመስለው። እና እንደዛ አድርጎ ሲሰራ ነው የተያዘው መጨረሻ ላይ። እና ከዛም በላይ ምንድን ነው የሚሉት ፖሊሶች ከያዙት በኋላ More እንደውም እንደዛ አድርጎ ከሚሰራው ስራ የበለጠ money laundry ያለበት ብለው ነው ያሉት። ምክንያቱም መኪኖቹ እዛ scam ውስጥ involve ያደረጉት ነገሮች እንዳለ በጣም በስነ ስርዓት ነው የተሰሩት እና ያ ነገር ገንዘብ laundry ለማድረግ ነው more እንደውም እንደዚህ እንትን ለማለት ሳይሆን ብለው ነው እንትን ያሉት።
Luxury
እና ገብተው ሲበረብሩ ያን ኤምባሲ ብዙ ነገር ነው የተገኙት። አራት መኪኖች ከ fake ታርጋ ጋር ገባ፣ ከ fake ሀገር
ኮኮ diplomatic ምናምን አድርጎ
ታርጋው ጋር አዎ። እና በ forged የተሰሩ 12 ትናንሽ ሀገሮች፣ አሁን ለምሳሌ እንደ ካሪቢያን አካባቢ በቃ የሆነ ትናንሽ ሀገሮች አንዳንድ ቦታ ያሉ የሉ፣ ግን fake የሆነ ስም ማለት ነው። 12 የተለያዩ ሀገሮች document ኦች ምናምን በ fake የተሰሩ አግኝተዋል።
ፈብርከዋል በቃ ሀገሮች
የ34 ሀገሮች ማህተም፣ የኤምባሲ ማህተም፣ ብዙ cash በጣም ብዙ ተገኝቷል።
በለው በለው።
እና በጣም ዘመናዊ እና ውድ የሆኑ የእጅ ሰዓቶች ተይዘዋል።
Okay።
እና በደንብ እንትን ያሉት ምንድን ነው፣ ይሄ ነገር money laundry የሚያደርጉበት ቦታ ነው ብለው ነው ያሉት።
ግን ይልካሉ ሰው አይልኩም ምንም በቃ አይደል?
አይልኩም በቃ፣ ግን ሁሌ ጽድት ያለ መኪና እንደቆመ ነው ምናምን ምናምን። እና እንደውም ከ UK ጋር፣ ዱባይ እና ከአንዳንድ አፍሪካ ሀገሮች ጋር ግንኙነት አለው እና money laundry የሚደረገው በእንደዛ ነው።
Chain አላቸው ነው።
በዛ በጣም ብዙ forged document ኦች ነው የተገኙት። ገባ?
Okay።
ያ ሁላ እንትን አስፈላጊ አልነበረም እንደዚህ አይነት ነገር ባይሰራበት። እና በዛ ተይዞ እንትን ተብሏል። ከዚህ በፊትም ጋና ውስጥ የሚገርምህ የአሜሪካ ኤምባሲ ነው ብለው ሰርተው ለረጅም ዓመታት ይሰራ ነበር። Fake የሆነ ማለት ነው።
Fake አዎ። ከዚህ በፊትም ካስታወስክ አንድ ታሪክ ይዘልን መተህ ነበረ።
Fake ሆኖ አሜሪካ ኤምባሲ።
Fake ባንክ ከፍተው የነበሩም ነበሩ እኮ አይደል?
አዎ፣ ሰራተኛ ቀጥረው ምናምን ከዚህ በፊት።
Fake ባንክ ቀጥረው።
እሱም እዛው ህንድ ሀገር ውስጥ ነው የሚገርመው።
የሚገርም ነው።
Yeah፣ እና መጨረሻ ላይ ግን ተይዟል። እንደዚህ ሆኗል ህንድ።
እንዴ የሚገርም ነው ታውቃለህ። አንዳንድ ሌብነት ማለት እንዳትጠረጥረው።
Yeah፣
አሁን ለምሳሌ የእኛን ሀገሩ ልንገርህ። አሁን በቀደም ሰሞኑን ውዝግብ የነበረብን እንልካለን ብሎ አሁን ኬንያ ገብቷል ሰውየው።
እሺ እሺ
እንልካለን ብሎ ምናምን ወደ ውጭ ለስራ ነው የሚልከው። 1 ሚሊዮን ምናምን 1 ሚሊዮን ከምናምን ወደ 200 ምናምን ሰው ነው የተቀበሉ። 900,000 ብር፣ 1 ሚሊዮን ብር ምናምን ምናምን ገባ። እንግዲህ በድምሩ አስበው። ትናንሽ ደግሞ የከፈሉ ያልመጡ ያልታወቁ ምናምን ደግሞ አሉ አስብ። እና ምንድነው system ኣቸው? አሁን መኪና ምናምን ላልከው ስትሄድ አሁን እዮሃ ላይ መጥተው ነበር ሁለቱ ሴቶች ለምሳሌ፣ አንዱም ደግሞ እግረኛው ላይ መጥቶ ነበር ከተበሉት ውስጥ ማለት ነው።
Okay፣
ስትሄድ መጀመሪያ ስትራቴጂያቸው ምንድነው? Luxury ነው ቢሮቸው፣ reception ኑ፣ ከዛስ እንግዳ የሚያናግሩበት እንትኑ ሳሎኑ ደግሞ አላ ቁጭ አድርገው ምናምን በጣም luxury ነው።
yeah፣
ከዛ የጠቅላይ ሚኒስትር ፎቶ ምናምን ምናምን ነው የሚሰቅሉት። ገብቷል።
yeah፣
እና ሁለት ነገር ነው የምታስበው አንተ በቃ ያን ሁኔታ ስታይ ይሄ የሚያጭበረብር ድርጅት አይደለም ብለህ ነው የምታምነው። Reception ኑ ላይ ሶስት አራት ሴቶች ዩኒፎርም እንዲሆኑ በደንብ የለበሱ ምናምን እዚህ ላይ እንትናቸው የተጻፈ ምናምን ታያለህ።
yeah፣
ገባ? እና እነሱም ያሉት ምንድነው ይሄንን ስናይ እንዴ እንዴት አድርጌ ልጠረጥራለሁ ያጭበረብሩኛል ብዬ ምናምን በቃ ተቀምጠዋል ይለዋል።
yeah፣ yeah፣
ታምናለህ፣ ገንዘብ አስገባ። ከዛ ስለሰጡ ገንዘብ ደግሞ የባለጠ እንድትተማመን ደረቅ ቼክ ይሰጠዋል። ምን ማለት ነው?
yeah፣
1 ሚሊዮን ብር ክፈል ስትባል እኔስ ምንድን ነው ብለህ ትጠይቃለህ። አንተስ እኔስ መተማመኛ ምንድን ነው? እኛ ቼክ እንጽፍልሃለን።
መያዣዬ አዎ
በድርጅቷ ቼክ ጽፈው ደረቅ ቼክ ይሰጠዋል። ስለዚህ ቼኩን አስመታኸው ማለት ያ ድርጅት ችግር ውስጥ ነው የሚገባው። ስለዚህ ይህን የሚያክል ድርጅት ለእኔ ቼክ ጽፎ በእኔ 1 ሚሊዮን ብር ችግር ውስጥ አይገባም ብለህ ነው የምታምነው አንተ።
አዎ
እነሱ ጊዜ ገደብ process ላይ ነው እንደዚህ ነው እንደዚህ ነው እያሉ ቢፈልጉ ጊዜ ሲደርስ ቢሮን ዘጋግተው የሆነ ቀን ጠዋት ስትመጣ የለም ቢሮ።
ባዶ ነው። አዎ
ልክ እንደዛ ነው ያደረጋቸው። ልክ የሆነ ጊዜ ሲሄዱ ዘግቶት የለም።
yeah፣
እሱ ኬንያ ገብቷል። አሁን በኢንተርፖል ምናምን እየተባለ ነው። እና የለም በቃ እንዳለ በልቷቸው። አንዱ የእናቱን ወርቅ ሁሉ ሸጦ እዛም ሆኖ ኬንያም ሆኖ በቃ አንተ ስላሳዘንከኝ ይሄን አላስገባ ይሄን አላስገባ እያለ እንደገና ያስገባል። ሰው ደግሞ ድንዝዝ ብሏል። በቃ ድንዝዝ ስል በቃ ይገባኛል እኮ ካለው ሁኔታ ሊሆን ይችላል፣ ግን ያስገባል ሰው እና
አዎ። አይ እንትን ነው፣ ኬንያ እንዴት ነው ወንጀለኛ ስምምነት የላቸውም እንደ ከኢትዮጵያ ጋር?
አላቸው ግን አለ ኬንያን ያለው አውቀናል ነው የሚሉት።
ያለበት ከታወቀ ማለት ነው።
አሁን በቀደም ያየው ዜና አውቀናል ኬንያን ያለው እንግዲህ የት ነው ያለው ምናምን ደግሞ ገና ያስፈልጋል፣ ደግሞ መፈለግ አለበት።
Yeah። አዎ scam በጣም በቃ እንደዚህ ነው።
ገብቶሃል?
በጣም ጽድት አድርገው ነው የማትጠብቀው ቦታ ስታየው ሁሉ ነገር ያምራል፣ ሁሉ ነገር quality ነው፣ በጣም luxury ነው። እሱ እሱ ይሸውድሃል። እሱ እሱ በጣም ይሸውዳል። የእውነት ነው የሚመስል።
እኮ እሱ ነው የሚሸውደህ እኮ እሱ ነው።
አዎ
አይ አሁን የምታያቸው እንዳልከው አሁን በር ላይ ሁሉ መኪና ቆሟል ምናምን፣ ይሄኔ ባንዲራ ይውለበለባል ግቢ ውስጥ ምናምን ታዲያ
አዎ ባንዲራ አለ ምናምን እንዳለ መኪኖቹ ራሱ ያው የኤምባሲ ታውቃለህ፣ ባንዲራ ያላቸው በደንብ እንትን የሚሉ።
አላቸው ምናምን። አዎ፣ fake የኮቴ ሁሉ ሊቀበልህ ይችላል፣ አታውቀውም። እና በጣም ከባድ ነው።
ታደስ Yeah.
እና አለመሸወድ ነው፣ በ document ማመን ነው። በምታየው ነገር ይሄ first impression የሚባለውን ነው የሚጫወቱብህ እነሱ። አንተ ግን
Document ም እኮ forged ይሰራል። ምን ዋጋ አለው?
በ document ስለ እንዴት መሰለ፣ እርግጠኛ መሆኑን በትክክለኛው ሄድ አንድ ሰው እኮ መብቱ እኮ ነው። አሁን ያ ድርጅት ንግድ ፍቃድ ምናምን ሰቅሏል አይደለ? መብትህ እኮ ንግድ ፍቃዱን ጠይቀህ ወስደህ ትክክለኛው ቦታ ላይ መንግስት ቦታ ይሄ ድርጅት ደግሞ ያወጣሉ ንግድ ፍቃዱ።
ያወጣሉ። እሱ ነው ችግሩ እኮ። አዎ ትክክለኛ ነው ትባላለህ።
ችግሩ
የሆነ ቀን ግን የለም። Yeah። አንድ ነገር ሲጀመር እውነት ለመሆን በጣም እንትን ከመሰለህ ውሸት ነው ማለት ነው።
በጣም እውነት ከመሰለህ።
ገባ? አዎ፣ በጣም ይሄ ቀላል ሆኖ እንትን ከሆነ በቃ ውሸት ነው፣ scam እንደሆነ እንትን ትለዋለህ።
ይገባል።
Yeah።
በ15 ቀን ውስጥ ወደ ካናዳ ገብተው ስራ መጀመር ይፈልጋሉ። እንግዲያውስ ይላል።
በመቶ ሺህ ብር ሲልህ የዛኔ በቃ ታውቃለህ።
በቃ ያኔ ማቆም አለብህ አንተ።
Yeah፣ በሰው ጉጉት እንደሆነ እንትን የሚሉት ገባ። ሰው የጉጉት ላይ የጓጓ እያለ ያው ብዙ ነገር ለማየት እንትን አይኖርህም እና አርግ የተባልከውን ታደርጋለህ። እነሱ ደግሞ ያንን ነው የሚጠቀሙበት። Yeah፣ እና እንለፍ ወደሚቀጥለው።
አስቸጋሪ
ለማንኛውም የሚቀጥለው ደግሞ ወደ አውስትራሊያ ነው የምንሄደው። አውስትራሊያ አንድ የ38 ዓመት ሴትዮ ይሄ ሰው ካረጀ በኋላ የሚገባበት የእነሱ መኖሪያ የለም ለአዛውንቶች የሚሰራ፣ እዛ ገብታ በቃ ተስማምቷት እየኖረች ነው። ገና በ38 ዓመቷ ማለት ነው።
እንዴ መግባት ይቻላል? ያው ከፍላ ነው የምትገባው ለነገሩ።
ከፍላ ነው የምትገባው። እና የተፈጠረው እንዴት ነው? ከጓደኛዋ ጋር ትለያያለች። ከፍቅር ጓደኛዋ ጋር ማለት ነው። ስትለያይ ያው ለብቻ መከራየት ይኖርባታል። ሜልቦርን ነው የምትኖረው እና ከዛ በኋላ አፓርትመንት መፈለግ ትጀምራለች ማለት ነው ለመከራየት። ግን በጣም ብዙ ነው፣ ውድ ነው። እና አፓርትመንት እስክታገኝ Airbnb ምናምን ጊዜያዊ እንትኖች እየተከራየች እየኖረች ነበረ። ገባ? ለቀን አዳር ምናምን እየከፈለች ማለት ነው። ከዛ በኋላ ግን በቃ ግዴታ የሆነ ሰዓት ላይ መከራየት አለብህ። ኪራዮቹን ስታያቸው በጣም እንትን አይደለም፣ በጣም ውድ ነው። ከ2800 እስከ 3200 ያወጣል። እንግዲህ ለእሱ አሁን ሁለት መኝታ ቤት ያለው ምናምን ሊያዝ ብትል ማለት ነው። በኋላ ምን ታደርጋለች? ከአንድ ሴትዮ ወይም ከአክስቷ ማለት ነው የሆነ information ትሰማለች። አፓርትመንት እስክታገኝ ድረስ እዚህ የአዛውንቶች መኖሪያ ክፍት ቦታ አለ፣ ከፈለግሽ check አርጊው እና apply አርጊና መግባት ትችያለሽ፣ እድሜሽ ችግር የለውም ትላታለች። ምክንያቱም እየከፈለች ስለሆነ የምትኖርበት።
እሺ።
Okay ትልና ሄዳ check አርጋ ዋጋውን አጣርታ ከፍላ ትገባለች ማለት ነው።
እሺ።
500 ብር፣ የአውስትራሊያ ዶላር ማለት ነው። እና ያው service ኦቹን ያጠቃልላል፣ ጽዳትን ምናምን ምናምን። እንግዲህ በ500 ዶላር በቃ አሪፍ አገኘች ማለት ነው።
ምርጥ ነው።
በነፃ በለው፣ እሷ በነፃ ነው እኮ የምኖረው ነው የምትለው። ከዛ በኋላ አንድ አመት ያህል ከዛ እዛ ትኖርና በቃ ትረሳዋለች ሌላ አፓርትመንት መፈለጓን ማለት ነው። ምን ያደርግልኛል? አንደኛ እዚህ በጥሩ ሁኔታ ነው የምኖረው፣ ሰፊ ቦታ ነው፣ service ኦች አሉት፣ እንደዚህ የጽዳት የቆሻሻ ይመጣል ምናምን ምናምን።
ምግብስ ራሱ?
ይሄ ሁላ take care ተደርጎላታል። እና በዛ ላይ ደግሞ ሰላሜን ያገኘሁት እዚህ ያሉት ሰዎች እንዳለ ሰላማዊ ናቸው። ጎረቤቶቼ ሰላማዊ ናቸው። ይሄ ቴክኖሎጂ ስልክ ምናምን ሁሉም ሰው እዛ ላይ የተጠመደ አይደለም። ያው ያወራሉ እና ይሄ ለአይምሮ ለ mental health ራሱ በጣም ጥሩ ነው የሆነልኝ ነው የምትለው።
ያወራሉ።
እና በጣም ደስተኛ የሆነ ህይወት ነው እየኖርኩ ያለሁት።
እውነት እኮ ነው።
ሳይክሌን አረጋለሁ፣ ቢንጎ እጫወታለሁ ከነሱ ጋር፣ Freelance ስራዬን ደግሞ ሰራለሁ እዛ ሆና በኦንላይን ምናምን ማለት ነው። ጎረቤቶቼን አናግራለሁ፣ እነሱም ያናግሩኛል፣ ይረዱኛል። በቃ ለእኔ በጣም አሪፍ እንደ ገነት ነው የሆነልኝ እና ለምን ብዬ ነው ሌላ ቦታ የምወጣው?
በቃ ከተመቻት ዋናው መመቸቱ ነው፣ መስማማቱ ነው።
አልወጣም። ተስማምቶኛል። በቃ 38 ዓመቷ እዛ ገብታ ተስማምቶኛል ብላለች። ያው በእርግጥ ጓደኞቿና ቤተሰቦቿ ምናምን ይሄ ያልተለመደ ነገር ስለሆነ ልክ አይደለም እንዲህ የምታደርጊው መሆን የለበትም ምናምን ምናምን እያሉ ነው።
አንዳንድ ነገሮች ያልተለመዱ ቢሆኑም መጥፎ ነገር ከሌላቸውና ለሰውየው የሚስማሙ ከሆነ normal ነው። ለእኔ normal ነው፣ አሪፍ ነው ከተስማማት የምትለው ምክንያቷም አሳማኝ ነው።
ትርጉም የሚሰጥ ህይወት ነው ነው ያለችው እሷ።
እ?
እንደውም ትርጉም የሚሰጥ ህይወት ነው።
እኮ እሷም አሁን አሳማኝ ነው ምክንያቷ፣ ገብቶሃል።
Yeah.
አሁን ያለንበትን ዓለም እንደምታውቀው ነው።
ሰው
ሰው አንድ family ራት ሊበላ ወጥቶ እኮ ሳያወራ ሜኑ አይቶ ምግብ አዞ ስልክ ላይ ሆኖ በልቶ ወጥቶ የሚሄድበት ነው፣ ሳይጫወት ምናምን አለ አይደል?
ቴክኖሎጂ አዎ፣ እሱ ነገር የለም እዛ። በቃ አንድም እሷ ከሰው ጋር አገናኛለሁ፣ አወራለሁ፣ እና እንደዚህ ብዙ ቴክኖሎጂ እንትን ያለ ያው እድሜያቸው የገፋው ደግሞ ብዙ ቴክኖሎጂ እንትን አይሉ። ያው ከሰው ጋር መጫወት ነው የሚያስደስትህ። ገባ?
አዎ፣ ከሰው ጋር ማውራት፣ ቢያነቡም ደግሞ ጋዜጣ ምናምን ነው ደስ የሚላቸው ምናምን አለ አይደል?
Yeah። እና በጣም ተስማምቶኛል። በቃ አልወጣም ብላለች እንግዲህ ኑሮ ያለው እዚህ ነው።
ኧረ ልክ ነች። እኔ ልክ ነች ባይ ነኝ።
Yeah፣ በዛ ላይ ደግሞ በ500
ምናልባት ግን ከዚህ በኋላ ትዳር መመስረት ምናምን የሚባለው ነገር ካሰበች ግን ሊከብድ ይችላል።
ምን ይከብዳል? ምን ችግር አለ?
ይዛ መግባት ትችላለች እዛ?
እዛ ካለ አንድ ሰውዬ ጋር ታገባለች። እዛ ካለ አንድ ሰውዬ ጋር መጋባት ነው።
አብዛኛው በጣም ትልልቅ ሰዎች ነው የሚኖሩት እዛ፣ በእሷ እድሜ አይኖሩም ብዬ ነው።
አዎ፣ 70 80 በላይ ናቸው።
እዚህ ያሉ አሁን እኔም አካባቢ ምናምን አለ እነሱ የሚኖሩበት።
80 በላይ።
ምን ያስታውሰኛል መሰለህ? ጠዋት ጠዋት ይወጡና ፀሐይ ሲኖር፣ በተለይ ፀሐይ ወጣ ሲል ይወጡና ውጭ ላይ አላቸው መቀመጫ፣ በዊልቸር የሚሄድ ከሆነ ከነ ዊልቸሩ ይወጡና ምናምን ይጫወታሉ፣ ያወራሉ ምናምን ፀሐይ እየሞቁ ምናምን ማለት ነው። እና እሱ part ምን ያስታውሰኛል፣ እኛም ሀገር አሁን ትልልቅ ሰዎች አይተህ ከሆነ አንዳንድ ሰፈር ውስጥ ወጥተው የሚሰበሰቡበት ቦታ አለ። ከዘራ ይዘው የሚጫወቱበት አለ ተሰብስበው social life ኡ እንደገና እንትን ይጫወታሉ። የሆነ የሚወረውሩት ነገር አለ፣ የሆነ አሎሎ የሚመስል እዚህ እንትኖች ሽማግሌ የሚጦርበት ቦታ አይተህ ከሆነ እየሳቁ እየተጫወቱ በጣም ትልቅ therapy ነው ልልህ ፈልጌ ነው። እና ከዛ ውጭ ግን አንዳንዶቹ ሆን ብለው ይገባሉ እኮ ታውቃለህ። በቃ ጡረታ ምናምን ምናምን ሲሆኑ ልጆቻቸው ያው ታውቃለህ የነጭ ልጅ ጥሎት ነው በቃ የራሱን ህይወት ይኖራል። አንዳንዴ ነው የሚያዩዋቸው ገባህ። ስለዚህ እዛ ሰው ከመፈለግም ሄደው እዛ ይገባሉ ከፍለው ማለት ነው። ስለዚህ ያንን ፍለጋ
ሰው እኮ ከሰው ጋር እንትን ለማለት እኮ ነው። ሰው ጋር ለመነጋገር በቃ normal የሆነ እንትን። Yeah፣ እንግዲህ በዛ ላይ አሁን እቺ ርካሽ ነው የምትከፍለው። 4 እጥፍ ምናምን ነው፣ 5 እጥፍ ነበር የምትከፍለው በትክክለኛ ልከራይ ብትል።
እንዴ ታዲያ በብዙ ነገር ተጠቅማለች እንጂ።
ተጠቅማለች እና
ምናልባት ህግ ካልሰጡባት በስተቀር፣ ለምሳሌ ከዚህ እድሜ በላይ ነው እዚህ ቦታ መኖር የሚችለው አይቻልም ምናምን የሚል ነገር ህግ ካላመጡባት።
አዎ አንዳንድ ቦታ እንደዛ ነው። ኪራይ አይተህ ከሆነ አንዳንድ ቤቶች ከዚህ እድሜ በላይ ከ65 senior ካልሆንክ መከራየት አትችልም እዚህ ሰፈር ይሉሃል። ወይ እዚህ building አዎ ከ65 ዓመት በላይ አዎ ምክንያቱም በቃ ጸጥ ያው በጊዜም ሲተኙም ምንም ድምፅ አይረብሻቸውም ምናምን አንድ አይነት ስለሆኑ ገባ።
Area ወይ ፎቅ ላይ ያሉት ሰዎች ጋር ለማመጣጠን ነው። አንድ አይነት ነው ህይወታቸው። ይገባና አንዱ ቀዋጭ ይሄ ሞንታርቦ ይለቅበታል ሙዚቃውን ቢያስገቡ።
Yeah፣ እንደዛ የሚባሉ እንትኖች አሉ ቦታዎች። Yeah፣ እንለፍ ወደሚቀጥለው።
Okay።
የሚቀጥለው ደግሞ ወደ ጃፓን ነው የምንሄደው። ጃፓን ውስጥ አንድ ማስጠንቀቂያ ወጥቷል።
Yeah።
እንደዚህ የመጫወቻ ሽጉጥ ከቻይና import የተደረገ ብዙ የተለያዩ ሽጉጦች ገበያ ውስጥ ተበትነው እየተሸጡ ነው። እና ግን ችግሩ ምንድን ነው? እነዚህ መጫወቻ ሽጉጦች እውነተኛ ጥይት የመተኮስ አቅም አላቸው።
እንዴ!
ገባህ?
Okay።
እውነተኛ ጥይት ብታስገባበት ያቺ የጥይቷን trigger የሚያደርጋት ነጥቧ የምትመታው ማለት ነው አላቸው እና መተኮስ ይችላሉ።
የሚመታት
በጣም በሚገርም ሁኔታ ማለት ነው።
እሺ።
ፕላስቲክ ነው እንግዲህ የፕላስቲክ መጫወቻ ሽጉጥ ነው፣ ግን በልኩ የሆነ ጥይት ብታስገባለት ይተኩሳል።
ይተኩሳል።
Yeah፣ እና 16,000 አካባቢ ናቸው የተሰራጩት ገበያ ውስጥ ማለት ነው።
የተበተኑ የተሰራጩት እሺ።
አዎ፣ እና ወደ 78 company ዎች የተለያዩ company ዎች ገዝተው የሚሸጡ ምናምን አሉ አደለ? ተሳትፈውበታል ያው ሲሸጥ ማለት ነው። እና ወደ ብዙ የጃፓን ከተማዎች ተሽጧል። እና ለ12 ዓመት እና ከዛ በላይ ለሆኑ ልጆች ነው እንትን የተባለው።
አሁን መሰብሰብ አለበት ይሄ እንዳለ።
አዎ፣ እና ከይሄ ጠንካራ ፕላስቲክ ከሚባል እንትን ነው የተሰራው። እና እንዳልኩ እውነተኛ ጥይት የማስገባት ቦታም አለው እንትንም አለው። በቃ ሳይታወቅ ገብቶ እንግዲህ ተሰራጭቷል። እና ችግሩ ምንድን ነው? አሁን ጥይት ከገባበት መተኮስ ብቻ ሳይሆን እዛውም ጋር ሊፈነዳ ይችላል። ገባ?
ለምን?
Trigger ሲያደርገው እዛው ጋር የሆነ explode ያደርጋል እጅህም ላይ
ሳይሳብ okay ትክክል። Okay ምክንያቱም ትክክለኛው እንትኑን የጠበቀ ስላልሆነ
ትክክለኛ እንትን ስላልሆነ ማለት ነው። እና ፕላስቲክም ስለሆነ እና እየተሰበሰቡ ነው ያሉት አሁን ፎቶቸው ተለጥፎ ይሄን የገዛችሁ ደግሞ እኮ እንደዛም ስታደርግ እኮ በሌላ side እኮ አንዱ ሰብስቦ ያስቀምጠዋል።
Negative ነው
ገባ?
ሊደብቅ ይችላል። ግን ምንድን ነው መሰለህ፣ ጃፓን ነው አይደለ?
አዎ ጃፓን ነው፣ ከቻይና ነው import የተደረጉት።
ይኸውልህ okay እኮ አይልህ የፈለኩት ብዙ ነገራቸው registered ነው። አሁን እንደዚህ አይነት ሀገሮች ለመሰብሰብ ይከብዳቸዋል። ግን ግማሹን ስራ የተሰራ ነው already። ለምሳሌ የሚያመጣው ፋብሪካ ያስገባው ይታወቃል። ሲሸጥ በ receipt ነው የሚሸጠው። የገዙት ሰዎች እንግዲህ ማን ነው ምንድን ነው የሚለው ደግሞ እሱ ላይ ግማሹ at least ድረስ ያገኙታል። ገብቶሃል?
Yeah።
ግለሰቦቹን ነው አሁን ማግኘት እንትን በካርድ የከፈለ ካለ በካርዱ አድራሻውን ታገኘዋለህ።
አዎ፣ በካርድ የከፈለውን ታገኘዋለህ እኮ፣ ግን መልስ ስትለው ወይ ጥየዋለሁ ጠፍቷል ቢልህ ምንም ልታደርገው አትችልም።
ላታረገው አትችልም። ግን ይኸውልህ ህዝብ አይምሮ ከተሰራ ቻፒ፣ አንድ ትልቁ ነገር ማወቅ ያለብህ አገሩን የሚወድ ህዝብ ከሆነ፣ አይምሮ የተሰራ ህዝብ ከሆነ ያግዝሃል። ገብቶሃል? መጥፎ ነገር ለሀገርም የማይበጅ ከሆነ፣ ገባ፣ እኔ ይዤ ይሄን ላትርፍ ያግዛል። ህዝብ ዋናው የህዝብ mentality አሪፍ ይሁን እና ጃፓኖች ደግሞ በጣም ስርዓት ያላቸው እንትኖች ናቸው። ያው ምልህ 100% ባትልም እና ይመስለኛል ብዙ የሚከብዳቸው አይመስለኝም። የተበተነውን ብዛቱም ያን ያክል በጣም ብዙ አይደለም።
ብዙ ነው። 16,000 ለነገሩ ካሰብከው ብዙ ነው።
በመጫወቻ ደረጃ
አንድ ነገር ግን አድርገዋል። የሚገርም ህግ አውጥተዋል።
አዎ አየህ፣ ይሄም አሪፍ ነው። ይዞ የተገኘ
ይሄን ሽጉጥ ይዞ የተገኘ ሰው ህገ ወጥ ነህ፣ ትክክለኛ እንደ illegal መሳሪያ እንደያዝክ ሰው ነው ፍርድ አለ።
መልስ
ስለዚህ መልሱ ሁላችሁም እነዚህ ፎቶ አውጥተው ይሄን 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 መጫወቻ ብላችሁ የገዛችሁት መልሱ ተብሏል። ከዛ በኋላ አላወቅኩም ማለት ምናምን አትችልም።
ጊዜ ገደብ ይሰጥሃል፣ ትመልሳለህ።
በምን ይተላለፋል ህግ ስለሆነ ወደ ህግ ስላረጉት ገባ ህዝቡ ጋር በደንብ እንዲዳረስ አድርገዋል information ኑ። ስለዚህ መመለስ አለብህ። በተሰጠው ጊዜ ገደብ ውስጥ ሳትመልስ እጅ ላይ ቢገኝ ወንጀለኛ ነህ። ገባ?
እኮ በዛ ላይ እንዳልኩ አዎ እኮ በቃ ይሄን ይሰማል። ይሄ ሲሰማ ደግሞ ህግ የማክበር ብቃቱ ምን ያህል ነው society ው የሚለውን ማየት አለብህ። ይመልሳሉ ብዬ ነው የማስበው። ቆይ ጠቅልዬ ቆፍሬ ልቅበረው አይልም።
አይሆንም፣ አይሰራም።
በላስቲክ ምናምን እኮ ይቀበር ነበር ድሮ እኛ ጋር መሳሪያ።
Yeah፣ በዛ ላይ በጣም ይሄ እኮ ልጆች ናቸው ሲጫወቱ ወይ እውነተኛ ጥይት ካገኙ ደግሞ ችግር ነው። እነሱ ዝም ብለህ ገባ እና እንዳልከው የሚመልሱ ይመስለኛል እኔም
ከባድ ነው። አዎ ይመልሳሉ።
ይመስለኛል።
ህጉ አለ። እንደገና chain ኑን ግማሽ ድረስ ያውቁታል ምናምን። ስለዚህ አምልጠው አያመልጡም። ስለዚህ ይመልሱታል
ብለን እንገምታለን። ይገርማል ግን አንዳንዴ ለልጆች ሲጀመር ለልጆች ይሄ መጫወቻ ተብሎ የሚሰራ ሽጉጥ ለምንድን ነው ልጆች በሽጉጥ እኔ እንጃ።
አዎ እኮ ይሄ ብዙ ጊዜ ተብሎበታል እኮ።
ሌላ ሌላ ነገር አይደለ?
ሆን ተብሎ ነው።
ሆን ተብሎ
ጦረኛ ሆን ተብሎ እኮ ነው። አዎ፣ ሰዎች ሁልጊዜ ይሄንን back እንትናቸው ውስጥ አስቀምጠው ነው የሚያደርጉት። የሆነ ቀን እኮ አንድ ሰው ይሄ እውቀትም እኮ ስላለው ነው የሆነ ነገር ሲል የሆነ መሳሪያ ሲያገኝ ላጥ አድርጎ ሰው ሄዶ አለ አይደል እንትኑ እያደገ አይምሮ ውስጥ የሚመጣው ነገር ነው።
Yeah፣ ምንም አስፈላጊ ያልሆነ ነገር ነው ለልጅ ኳስ ምናምን ሌላ ሌላ ነገር ልትሰራ ትችላለህ። ሽጉጥ መጫወቻ ብለህ ሽጉጥ
ይሄ መካተ አሁን ይኸውልህ ቢፈልጉት ማጥፋት እኮ በህግ በቃ ህግ እኮ ነው። ዓለም ህግ እኮ በየሀገሩ ማውጣት ነው። ልጆች መጫወቻ ሽጉጥ አይመረትም አይቻልም ህግ ነው ከተባለ ሁሉም ግን በኋላ ወታደር አይኖርም። ይሄን ያስባሉ። ገብተዋል። አይኖርም። አዎ ወታደር ምናምን የምትለው እኮ ይኸውልህ ፊልሙን እዚህ ጋር ይለቁብሃል፣ እዚህ ጋር በልጅነት በመጫወቻ እዚህ ጋር ይሰጡሃል ምናምን።
Game አለ።
Game ላይ እንዳለ ጦርነት ምናምን ነው። ስለዚህ soldier ግድ ያስፈልጋል እና ይሄን ስታይ ትመሰጣለህ። በቃ አለ አይደለ? ግን ማታውቀው ሁሉ ነገር ዝግትግት ያለ ብሎ ከሆነ እንዴት ነው ሰውን የመግደል satisfaction አይምሮ ውስጥ ብቻ ሳታውቀው እንዲቀመጥ ይፈልጉታል። ያን ነገር የሆነ ሰዓት ትሆናለህ። እንደዛ ብዬ ነው የማስበው እኔ። ሁሉም እንዲሆን ሳይሆን የሚሆነው ይሆናል። አይምሯችን ውስጥ ግን አለ።
መከልከል ከፈለጉ ምንም
ቢዝነስም ነው እንጂ ቢዝነስም ሽጉጥ በኖረኝ እንደዚህ አይነት ነው ምናምን ይላል። ሁሉ ሰው መሳሪያ መግዛት ይፈልጋል ምናምን። ዓለም ላይ በቃ ቢዝነስ አይደል የመሳሪያው ኢንዱስትሪ እንጂ ቢፈልጉ ጸጥ አያደርጉትም እንዴ?
ይችሉ ነበር ማቆም። አዎ።
ስለማይፈልጉ ነው።
ያው እንደኛ እንደ ድሮ ኮባህን አርገህ ቤት ውስጥ ትሰራለህ። ተረር
ስለሌለን ነው እኮ ኬት አይምሯችን እኮ ፊልም አይተህ ነው መሳሪያ እኮ ትሰራለህ፣ ፈጠራ ነው።
የኮባው አወቀው?
ስለማታገኝ የሚያገኙበት ሀገር ደግሞ ሄዶ ይገዛል።
Yeah። የእኛ ግን አሪፍ ነበር። አራቱን ባንዴ ምናምን ይተኩስ ነበር።
ጣጣጣጣ ታረገዋለህ።
ስታረገው ጣታጣታ ስታረገው።
ታዲያ ዳቦ ሲጋገር ጭፈራ አይደል እንዴ? ቶሎ እንትኑን ለመውሰድ ማንገቻ ሁሉ ይሰራለታል እኮ፣ ትቀልዳለህ እንዴ?
ማንገቻ አለው እንዴ? በደንብ እንጂ እዚህ አንጠልጥለህ ነው የምትዞረው። ታዲያስ?
ጦረኝነት አይገርምም? የሰው ልጅ ጦረኛ።
በኮባ። Yeah። ይሄን ይመስሉ ነበር ለዛሬ ያስኳቸው እንግዲህ።
በጣም አሪፍ ናቸው። እንግዲህ ከትንሽ ቆይታ በኋላ ነው የመጣ ነው ክቡራትና ክቡራን። ስለዚህ የእናንተ like፣ comment፣ ሀሳብ አስተያየታችሁን እንድትሰጡ እንፈልጋለን። Share ም እንድታደርጉልን ያስፈልጋል፣ recommend እንዲያደርገው ማለት ነው አይደል?
አዎ፣ አብራችሁን ስለነበራችሁ እናመሰግናለን። ቪዲዮውን ከወደዳችሁት like፣ ከደበራችሁ ደግሞ ይስተካከል የምትሉትን comment ላይ አስቀምጡልን። መልካም ጊዜ።
በሚቀጥለው እንገናኛለን። Bye bye።